ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ በመላው ዓለም የምትገኙ ወገኖቻችን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እና በሃይማኖት እውቀት ማስፋፊያ ማህበር ትብብር የምናቀርብላችሁ መንፈሳዊ አገልግሎት አሁን ጀመረ። በመጀመሪያ የምናቀርብላችሁ ይህንን አውደ ስብከት ሲሆን ቀጥለን ቅኝት የሚል መርሃ ግብር እናቀርባለን።
የሚያስተምሩን ላእከ ወንጌል መምህር ዮሴፍ የጠቅላይ ቤተ ክህነት ተዘዋዋሪ አገልጋይ ሰባኪ ወንጌል ናቸው። አሁን እሳቸው ያስተምሩናል። መድረኩን ለመምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም አንድ አምላክ ብለን እናምናለን። Annu ግድ የለም በሉ እሺ። Annu Beettu Qullaawu Ayyaanu mittu Maganu su'minni ikkonkena. እግዚአብሔር ቋንቋን ለሰው ልጆች ለምንድን ነው የሰጠው? አቤት። አሁን በመጨረሻ በስመ አብ ያልነው በሲዳምኛ ቋንቋ ነው። ከኔ ጋር ናችሁ? ቋንቋን የሰጠው ለምንድን ነው? አቤት። ቋንቋ መግባቢያ ነው፣ መታወቂያ ነው? አቤት። በዚህ ዘመን ግን መታወቂያ ሆኗል አይደል? አንድ ሰው ኢትዮጵያዊ ነኝ ከሚል የሚናገረውን ቋንቋ በዚህ ብሔር ቢጠራ አይደለም የሚመርጠው? እግዚአብሔር ከሁላችን ጋር ይሁን። የመውጣት ቀናችን ነው። የምን ቀን? መውጣት የምትፈልጉበት ብዙ ጉዳይ የለም? ማርያምን እስቲ መውጣት የምፈልግበት ብዙ ጉዳይ አለ የሚል እጁን ያንሳና ያሳየኝ። ከኃጢአት መውጣት ምንፈልጋለን? ከችግርና ከተለያዩ ጉዳዮች መውጣት የምንፈልግባቸው ብዙ ልዩ ልዩ የህይወትና የኑሮ ጉዳይ አለን አይደል? ከዚህ ሊያወጣን የታመነ አምላክ እግዚአብሔር አለን። የከበደውን ችግር ሊያቀል የሚችል የታመንበት ጌታ አለ። እኛ ለወዳጆቻችን ችግራችንን ስንነግር የተራራን ያክል እያገዘፉ እየታዩ፣ ታሪካችንን እየቆለሉ፣ ከባድ ነው፣ አትዘልቀውም፣ አትችለውም እያሉን እያስቻለን መራራም ቢሆን ታግሰነው ከጉዳዮቻችን ጋር አለን። ግን የከበደብንን ነገር እንደከበደን ይዘን አንቀጥልም። ዘጸአት እንላለን። የሰማችሁኝ ነው? ዘጸአት እስራኤል ወደ ምድረ ርስት የገቡበት ቀን ነበር ትላንትና አይደል? መና የበሉበት ቀን። ዛሬ የምትበሉት መና፣ ከሰማይ የሚወርደው መና፣ ጠዋት በልታችሁት ለከሰዓት እንደምትራቡበት የዚህ ዓለም ምግብ አይደለም። ከዚህ በኋላ የምትበሉት በአባታችሁ ቤት መጥታችሁማ የዘላለም ሕይወት ታገኛላችሁ። በውስጡም የሚፈልቅ የዘላለም የሕይወት ምንጭ ታገኛላችሁ። በማ ቤት? አቤት በዚህ መኖር መልካም ነው። በዚህ እኮ መሰብሰብ መልካም ነው። ያልታደሉት እኮ ከበው ዛሬ ግማሹ ለሐሜት፣ ግማሹ በነገር አይደል? ግማሹ ደግሞ በልዩ ልዩ የኃጢአት ገበታ ላይ ቀጠሮ ቀጥረው ሰዓት ይዘው ለቅድስናው አንድ ሰዓት ያጣ ግን ለኃጢአት ሌሊቱን ሙሉ ያነጋል አይደለም? አቤት ይህንን ለንስሐ የሰጠን አምላክ እግዚአብሔር በእውነት ለሌሎችም እግዚአብሔር ይህንን ጊዜ ያድላቸው። አሜን ነው። እግዚአብሔር ይመስገን ብለን ክብሩን እንድንወርስ ከዚህ ስለተጠራን ከዚህም ያላጎደለን አምላካችን የበደልና የርኩሰት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከበረከቱ ያሳተፈን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ያስተምረን። እግዚአብሔር ሲናገር ሰማያት በነጎድጓድ መብረቅ ይሞላሉ። እግዚአብሔር ሲናገር የምድር አለቶች ይሰነጣጠቃሉ። እግዚአብሔር ሲናገር ያዘነ ቢኖር ይጽናናል።
እግዚአብሔር ሲናገር ባዶ የሆነው ሕይወታችን ይሞላል። እግዚአብሔር የተዘበራረቁትን ጉዳዮቻችንን ያስታክስልን። ባዶ የሆነውን ነገር መድኃኔዓለም ይሙላልን። እስቲ ከኔ ጋር ከፍ አድርጋችሁ አንድ ቃል ትጠራላችሁ። ዘጸአት በሉ። አይሰማም። ዘጸአት መውጣት ነው። እየሰማችሁኝ ነው? እስራኤላውያን ለ400 ዘመን በግብጽ በባርነት ሽንኩርት እና ዱባ እየበሉ በፈርዖን ያውም እንደ ባሪያ እየተቀጠቀጡ እየተገረፉ እረፍት እንኳን ሳይሰጣቸው እያነቡ እያለቀሱ ለብዙ ዘመን እንደኖሩ እናነባለን፣ ታሪኩንም እናውቃለን። በዚህ ዘመን ምናልባት በጦር መሳሪያ አስገድዶ የሚገዛን ጨካኝ ንጉሥ የለብን ይሆናል። አንዳንድ ቀንም ደግሞ እንደ ባለ አእምሮ ስንቆም ብለን ስናስታውስ ሙሴን የመሰሉን ሰዎች በትር ጨብጠው ፈርዖንን እየሆኑብን ያለ ዘመን ነው። ምናልባት የሙሴን በትር የጨበጡ ዛሬ በኃይልና በጭቆና ምድሪቱን እየገዙ ሊሆን ይችላል። ሙሴ ግን በትር የተሰጠው ባህር እንዲከፍልበት ነው፣ ችግር እንዲከፍልበት ነው፣ መከራን እንዲያሻግር ነው። ዛሬ ግን መከራን የሚያሻግረን ያስፈልገናል። ሙሴ ከምናለቅስበት ለቅሶ እንባችንን የሚያብስ ሙሴ ያስፈልገናል። ስለ ሕዝብ ልጅ፣ ስለኛ ለቅሶ፣ ስለኛ መሳቀቅ፣ ስለ መውጣት መግባታችን፣ ስለ ምድሪቷ ስላለው ሰላም የሚያነባልን ሙሴ ያስፈልገናል። እግዚአብሔር እንደ ሙሴ ያሉ ለእግዚአብሔር የቀረቡትን የእግዚአብሔር እንደራሴዎችን እግዚአብሔር ያብዛልን። ምን ብያቸዋለሁ? ዘጸአት መውጣት ነው። እሺ፣ እስራኤላውያን ከዚህ ባርነት እግዚአብሔር ሊታደጋቸው ፈለገና ሙሴን በጠላት ቤት ማሰልጠን ጀመረ። የጠላት ምክርን እየሰማ፣ የጠላት ሴራውን እየሰማ እያየ በጠላት ቤት የጠላትን ስትራቴጂ በደንብ እያጠና እንዲያድግ እግዚአብሔር እንደዚህ አደረገ። አንዳንድ ጊዜ እንደዚህ ነው የእናቴ ልጅ፣ እግዚአብሔር አንተን ሊያድን ሲፈልግ ከጠላት ቤት ወዳጅ ይሰጥሃል። እግዚአብሔር አንተን ሊረዳ ሲፈልግ ከማይመች መንደር የሚመቸውን ለአንተ ያደርግልሃል። አይችልም? የኔ ጌታ ይችላል። ለዳዊት አይተናል። ዳዊት መልካም ሰው ነው። በእግዚአብሔር የተቀባ ነው። ታናሽነቱን ሳይሆን በውስጡ ያለውን ትልቁን እግዚአብሔርን፣ እግዚአብሔር ትልቅ ነው። እግዚአብሔር ምንድን ነው? በውስጡ የነበረውን ያከበረውን ትልቁን አምላክ እግዚአብሔር ልቡን አየና ዳዊትን ተቀባው። ግን ሳኦል በጠላትነት ቢነሳ እግዚአብሔር ደግሞ ለዳዊት ምን አደረገለት? ከጠላት ቤት ወዳጅ ሰጠው። የሳኦል ልጅ ዮናታን አባቴ ሊገልህ ነውና ተደበቅ ይለዋል። አይገርምም? ዛሬ በዚህ መከራ አለና ተሸሸግ ይላል። ስንቶቻችን ነው ለወዳጆቻችን መንገድ የምንጠቁመው? እኛማ ገፍትረን ከገደል ብንጥላቸው የምንመኝ ብዙ ሰዎች አለን። የከሌን ነገር አሳየኝ ብለን ዛሬም እየተሳልን እየጸለይን ያለን ሰዎች እኮ አለን። የእሱን ነገር ካላሳየኝ እንደው ጽዋ አልቀምስም፣ እመቤቴ ደጅሽ አልረግጥም የምንል ሰዎች እኮ አለን። አለን አይደል? አለን። አዎ፣ ራስን መመልከት ሳንጀምር ራሳችን በጽድቅ መንገድ ላይ ስንቆልለው አንዳንድ ጊዜ ብቻ ደርሰን ስንመለስ ራሳችንን የጽድቅ ሚዛኑ ላይ የጽድቁ ሰገነት ላይ ስናንጠለጥለው ከባድ ነው። አጽድቀን ነው ራሳችንን የምንመለሰው እኮ። ከዛ በኋላ ሁሉ የምናያቸው ሁሉ ጨለማ ውስጥ ይመስሉናል። ሁሉ የምናያቸው ደካሞች ይመስሉናል። ሁሉ የምናያቸው ጽድቅ የጎደላቸው ይመስለናል። ሁሉ የምናያቸው ከእግዚአብሔር ጋር ግንኙነታቸው የተቋረጠ ይመስለናል። እኛና እግዚአብሔር እንኳን ግንኙነታችን ቢቋረጥ እግዚአብሔር እኛን አይተወንም። እግዚአብሔርን ልተውት ብትሉት እንኳን እግዚአብሔር እናንተን አይተዋችሁም። የሰማችሁኝ? የማይተው አባት እግዚአብሔር ልክ እንደ አባት እንደ እናት፣ እናት ልጇን ያስተኛችውን ሕፃን ልጇን ትንፋሹን እንደምታዳምጥ እግዚአብሔር በመኝታችሁ ላይ እንዲህ ያዳምጣችኋል። ጠላት ገደልኩ ሲል የሞትን ቀጠሮ እየቀጠረ በቃ ዛሬ አይነሳም ሲል ምናልባት እኛ ሳናውቅ በጠላት አሰራር ሆስፒታል ገብተን ሊሆን ይችላል። ኦክሲጅን ላይ እኮ ነው የእሱ ነገር አበቃለት ብለው ሰዎች በደስታ ሲፈነጥዙ የኔ አባት መድኃኔዓለም ዶክተራችሁ እኮ ነው፣ በማዳመጫ አይደለም ጎንበስ ብሎ ያዳምጥሃል። ትንፋሽህን እንኳን የሚያዳምጥ አባት፣ ለጠላት ለአንድ አፍታ እንኳን አሳልፎ የማይሰጠን አባት። ይሄንን አባት ስላከበራችሁት ከብራችኋል። ይሄንን እግዚአብሔርን ስለያዛችሁ ከብራችኋል። የጎደለባችሁ አንዳች ነገርም የለም አለ። አንዳንድ ጊዜም ደግሞ አለ ጠላት እናንተን ከሶ ወህኒ ሊያወርዳችሁ በሐሰት ምስካሪ ቀርቦባችሁ ዳኛው የመጨረሻውን የጠላት ውሳኔ ሰምቶ ክሳችሁን አዳምጦ ልክ አንስቶ መዶሻውን ሊመታ ሲል ከፊት ከስር ገብቶ ስላሴ ነገርን የቀየረልህ ስንት አለ። ኧረ ማመስገን ዛሬ ነው። ዘጸአት ማለት ዛሬ ነው። የመውጣት ቀን ነው። እግዚአብሔር ከብዙ ከጠላት መንጋጋ እግዚአብሔር አውጥቶን እናውቃለን። አናቅም? የከበቡን እኮ በጣም ብዙዎች ናቸው። እንደው ወዳጆች ብለን ብንቆጥር እንኳን በጣት የሚቆጠር እንኳን ወዳጅ የለንም። በማያኖር መካከል የሚያኖር እግዚአብሔር ደስ ይላል እኮ። አቤት ማን እንደ እግዚአብሔር! በግራ በቀኝ ጠላት ከቦን፣ አንዱ አይጥ ገንዞ እየጣለብን፣ ሌላው ኮረሪማና መርፌ እየሰካብን፣ አቤት ግማሹ እንደ አህያ እየተንከባለለ ሰው ጠፍቷል እኮ የእናቴ ልጅ። በቀን እኮ ነው ሰው በቀን ምሽት እኮ ሰው ይቀየራል። ግማሹ ለዝሙት ይቀየራል፣ ግማሹ በስካር ይቀየራል፣ ግማሹ በጠንቋይ ቤት ለመንከብ። አቤት ሎቱ ስብሐት። እንዲህ ካለስ ቤት ከመግባት እግዚአብሔር ይጠብቃችሁ። እግዚአብሔር ከማይገኝበት፣ እግዚአብሔር ከሚያዝንበት ቤት ከመሄድ እግዚአብሔር ይጠብቃችሁ። ከአስማተኛው መደብር፣ ሞራ ከሚገልጥ መዳፍ ከሚያነብ ሲኒ ከሚዘገዝቁበት ቤት ከመሄድ እግዚአብሔር ይጠብቃችሁ። እግዚአብሔር ለምነነው ያሳጣን ነገር የለም። እግዚአብሔር ጠይቀነው የከለከለን ነገር የለም። እኛ አቋራጭ ስለምንወድ እንጂ። ታዲያ ሙሴን ቤት አሳደገው እግዚአብሔር? ቤት አሳደገው? በጠላት ቤት። እስቲ በጠላት ቤት በሉኝ። በጠላት ቤት እግዚአብሔር ለራሱ ሕዝቦች አንድ ሰው አስነሳ። ለካስ አንድ ይበቃል፣ ባህር ከፍሎ የሚያሻግር አንድ ለእግዚአብሔር የታመነ፣ ዓይኖቹ እግዚአብሔርን ማየት የሚችሉ፣ ጆሮቹ የእግዚአብሔርን ድምፅ መስማት የሚችሉ፣ ለእግዚአብሔር የተለየ የተመረጠ ሙሴን አዘጋጀው እግዚአብሔር። ሙሴ ካደገ በኋላ በዚህ ዘጸአት 3 ቁጥር 1 ላይ የአማቱን የዮቶርን በጎች ሲጠብቅ ወደ እግዚአብሔር ተራራ ወደ ኮሬብ ወጣ ይላል። ከኔ ጋር ናችሁ? ወደ እግዚአብሔር ተራራ፣ በጎች ከሚጠብቅበት ስፍራ፣ በጎቹን ከሚያሰማራበት ስፍራ ወደ እግዚአብሔር ተራራ ወጣ ይላል። የእግዚአብሔር ልጆች ከተራራ የሚወርዱ ሳይሆን ወደ ተራራ የሚወጡ ናቸው። የእግዚአብሔር ልጆች ዝማሬያቸው ሌላ አይደለም፣ ዘጸአት ብለው የሚወጡ ናቸው። ወዴት? ወደ ተራራ። ተራራዋ እኮ ቤተ ክርስቲያን ናት። ሸለቆዋ የተባለችው ዓለም ናት። ወጣ ሙሴ ማንን ሊገናኝ? እግዚአብሔርን። በተራራው ላይ እንደቆመ የእግዚአብሔር መልአክ፣ በክንፎቹ ላይ የእግዚአብሔር ስም የተጻፈለት መልአክ፣ የያዘው በትረ መስቀል ላይ የእግዚአብሔር ብዙ ስሞች የተጻፈለት መልአክ፣ ሰውን ለመርዳት የሚፋጠን፣ ምሕረት የተሰጠው፣ ምሕረት የተላበሰ፣ ትህትናን የለበሰ አንድ የእግዚአብሔር መልአክ ስሙ ሚካኤል የተባለ መልአክ በማን ፊት ለፊት ቆመዋል? በሙሴ ፊት ለፊት። በእውነት በፊት ለፊታችን መልአኩ ቅዱስ ሚካኤል ይቆምልን። ቅዱስ ሩፋኤል በፊታችሁ ይቆምላችሁ። በአስጨናቂዎቻችሁ ፊት ለፊት መልአክ ይታዘዝላችኋል። እናንተ እኮ የንጉሥ ልጆች ስለሆናችሁ ነው። ምክንያቱም መላእክቱ ስለ እናንተ የሚታዘዙት በእጆቻቸው እያነሱ እንዳትሰናከሉ እንዳትወድቁ የሚደግፍ፣ መንገድ የሚጠርግ ያንተን ፊት አውራሪ መልአክ ይላክልሃል። የንጉሥ ልጅ ይኸውልህ በጠባቂ ይወጣል። የታጠቀ አይደለም፣ የታጠቀውን ትጥቅ የሚያስፈታ፣ ኃይለኛውን የሚያልፈሰፍስ የእግዚአብሔር መልአክ በፊት ይላካል። እኛ እኮ አናቃቸውም። እኛ እኮ አናያቸውም። ስንወጣ እኮ የተቀመጠው ድንጋይ አንተን ያልመታ ያንተ ብልጠት ወይም ደግሞ ያንተ ጠንቃቃነት አይደለም። የእግዚአብሔር መልአክ እንቅፋት እያነሳልህ እኮ ነው። ኧረ አመስግኑ። ይሄ መልአክ ከፊት ለፊቱ ቆመና ሙሴን ጠራው። ሙሴ አለው፣ የቆምክበት ቦታ የተቀደሰ ነው። የቆምክበት ቦታ አምልኮተ እግዚአብሔር የሚካሄድበት፣ እግዚአብሔር የሕዝቡን ጸሎት የሚሰማበት፣ መስዋዕተ እግዚአብሔር የሚያርግበት ቦታ የተቀደሰ ነውና ቅድሚያ ጫማህን አውጣ አለው። ሕግ አስተማረው። ወወሀበ ሕገ ለሙሴ፣ ለሙሴ ሕግን ሰጠ፣ ሕግን ሰራለት። መልአኩ ለሙሴ ሕግን ማስተማር ጀመረ። ሙሴ ወዲያው አላንገራገረም። ብድግ ጎንበስ ብሎ ጫማውን ሲያወልቅ መልአኩ ተለየው። ከመልአኩ ቀጠለና ትእዛዝ ካከበረ በኋላ የእግዚአብሔርን ድምፅ ለመስማት በቃ። አንዳንድ ጊዜ እኮ ወዲያውኑ እግዚአብሔር እንዲህ አለው፣ የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ካገኘው በኋላ የቆምክበት ቦታ የተቀደሰ ነው ብሎ ሕጉን ካስተማረው በኋላ እግዚአብሔር እንዲህ አለው፣ እኔ የአባትህ አምላክ የአብርሃም የይስሐቅ የያዕቆብ ምን አምላክ ነኝ። ደስ አይልም? የአባትህ አምላክ። የአባታችን አምላክ ምንድን ነው? ቦረንትቻ ነው? ጨሌ ነው? ወሰንጋላ ነው? ጠቋር ነው? አቤት አቤት አቤት! ያኔ እኛ እናቶቻችን አባቶቻችን ሳያውቁ የእናቴ አምላክ እያሉ ጨሌ የሚቀቡበት ዘመን አልፏል አይደል? አልፏል ይላል አለ እንዴ? አሁንም ጨሌ። የአባትህ አምላክ የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ። ሙሴ ፈራ። እንዴ እግዚአብሔርን ሰምቼ ድምፁን ሰምቼማ የት ልግባ? ምድር ተከፍታ ተዋጠኝ አለ። ፊቱን ሸፈነ፣ ወዮልኝ አለ። ፈራ። የማንን ድምፅ ሰምቶ? እግዚአብሔር ዛሬ መጥቶ ሰላም ላንቺ ይሁን እናቴ እህቴ፣ ከእናንተ መካከል እንደው አንዳችሁን እግዚአብሔር ምን ላረግልህ ትወዳለህ፣ ምን ላረግልሽ ትወጃለሽ ቢላችሁ ድምፁን ሰምታችሁ ምንድን ነው የምትሉት? የኔ ጌታ የጠዋቱ ኪዳን ሰምሮልኝ፣ ጸሎቴ ተሰምቶልኝ፣ ስግደቴ ምጽዋቴ፣ አረ ምንለው አይደል ነው የሚመስለን። ሙሴ ደነገጠ፣ ፈራ። የእግዚአብሔርን ድምፅ መስማት አይገባኝም አለ። በዚህን ሰዓት እግዚአብሔር እንዲህ አለው፣ በግብፅ ያለውን የሕዝቤን መከራ አየሁ አለው። መከራችንን ይልን በኢትዮጵያ ያለውን የኢትዮጵያውያንን መከራ አየው ይበል እግዚአብሔር። በኦርቶዶክሳውያን ላይ ያለውን መከራ እግዚአብሔር አየው ይበለን። የሚደርስብንን ግፍ እግዚአብሔር አየው ይበለን። እግዚአብሔር ሲመለከት እንደ ብርቱ ነው። እንደ ፈርዖን ካሉ ኃይለኛዎች ከመንጋጋቸው ውስጥ ያስጥልናል። ከጠላት ሴራ ውስጥ በየቀኑ እኮ እየተቀጠረልን ያድራል። የጠላትን ምክር ግን እያፈረሰ ያድራል የኛ ጌታ። ምክንያቱም ኃያላን ታግለው ሲጥሉ እግዚአብሔር ደግሞ ሳይታገል ይጥላል። አይደለም? የሕዝቤን ጩኸት የሕዝቤን መከራ ግፉን ሁሉ ተመለከትኩ አልኩኝ። ለቅሷችሁን ይመልከት። ለዘመናት አልጋ ላይ ያስለቀሳችሁን ደዌ እግዚአብሔር ዛሬ ይይላችሁ። እሱ እግዚአብሔር ተመለከትኩ ሲል ደዌ እናንተ ላይ አይሰራም። እግዚአብሔር አየውልህ ሲል እናንተ ላይ የሚሰለጥን ጠላት ሰይጣን የለም። እግዚአብሔር አየው ይበለን። ሙሴም ዘጸአት 4 ላይ ስትመጡ አሁን እግዚአብሔር አናገረኝ ብዬ ብላቸው እኮ አያምኑኝም፣ እግዚአብሔር ለአንተ አልተገለጠልህም ይሉኛል አለ። የሰማችሁኝ ነው። እኛ ተኝተን ስናደር እንኳን ባለ ህልሞች ነን አይደል? በየቀኑ ህልም እናልማለን። ሙሴ ግን እግዚአብሔር አነጋግሮት በህልም አይደለም፣ ቃል በቃል አነጋግሮት ለህዝቡ ሄጄ ብነግራቸው ምን አይሉኝም። ዛሬ ተኝተው ሲነሱ ትንቢተኞች በዝተዋል አይደል? ዛሬ ተኝተው ሲነሱ ተገለጠልን የሚሉ ሰዎች ተነስተዋል። ነቢያት ነን የሚሉ ሰዎች ተነስተዋል አይደል? አያምኑኝም አለው ሙሴ። እግዚአብሔር እንዲህ አለ፣ ህዝቡ የሚያምነው በተአምር ነው። ህዝቡ ምልክት ፈላጊ ነው። ምልክት ከሌለ እንደማያወጣ፣ ተአምር ካላዩ ሙሴን እንደማይቀበሉት ስላወቀ እንዲህ አለው፣ በእጅህ ምን ይዘሃል አለው። በእጃችን ምን ይዘናል? ምን አለው? እሱን በእጅህ ምን ብለሃል? ከኔ ጋር በሉ፣ በእጅህ ምን ይዘሃል በሉ እስቲ። ምናልባት በእኛ ዛሬ የተያዘው ስልጣን ሊሆን ይችላል። ዛሬ በእጃችን ያለው ገንዘብ ሊሆን ይችላል። ሀብት፣ ጤንነት፣ ሌላም ሌላም ነገር ሊሆን ይችላል። ሙሴ ግን በእጁ የያዘው አንድ በትር፣ በጎቹን የሚያሰማራበት በትር ነው። እስራኤልን የሚመራበት በትር፣ የእግዚአብሔር መንፈስ ሊያድርበት። በእጅህ ምን ይዘሃል ሲለው ምን አለ? አንድ በትር ነው ያለኝ አለው። ወደ መሬት ጣላት አለው። ወደ መሬት ሲጥለው እባብ ሆነ። ሙሴ ደነገጠ። እግዚአብሔር ታምር አድራጊ ነው። የታመመን ሲያድን ሳይሆን የሞተም ሲያስነሳ እናውቃለን። የሞተ ማስነሳት ሳይሆን በጭቃ ሰዎችን አበጃጅቶ የሕይወት እስትንፋስ እፍ ብሎ ሰውን እኔና እናንተን እንደፈጠረንም እናምናለን። እግዚአብሔር ከአይምሮ በላይ የሆነ ታላቅ ነገር ሊያደርግ እንደሚችልም እናምናለን። እግዚአብሔር እጆቻችንን በአፋችን እስክንጭንበት የሚያስገርምና የሚያስደንቅ ነገር በሕይወታችን እንደሚሰራም ምን እንላለን? እናምናለን። አሁን እባቡ ሲሆንበት ሙሴ ሲደነግጥ ሂድና ጅራቱን ያዘው አለው። ልክ ሲያደርግ ተመለሰና በትር ሆነለት።
አሁንም ደነገጠ። ሌላ ምልክት ፈለገ። ሂድ አለው። እጅን አንሳና ወደ ብብትህ ስር አስገባው አለው። ሙሴ አነሳና ወደ ብብቱ ስር አስገባው። እጁ እንደ በረዶ ነጭ ሆነ በለምጽ። ደነገጠ ሙሴ። መልስና አስገባው አለው። እንደ ቀደመ ሆነለት። ካላመኑህ ደግሞ አለው ከወንዝ ውሃ አምጣና በፊታቸው ድፋ አለው። በደረቁ መሬት ላይ ደም ይሆናል አለው። እንዳደረገ ያም ሆነለት። ጌታ ሆይ እኔ እኮ አፌ ኮልታፋ ነው አለው። ከኔ ጋር ናቸው። እኔ እኮ አፌ ኮልታፋ፣ ነገሬ ገልዳፋ ነው። ብናገር እንኳን አያምኑብኝ፣ አያምርብኝም። እኔ በሰው መካከል ቆሜ ለመናገር ብቁ አይደለሁም አለ። ግድ የለህም አለ እግዚአብሔር። እኔ ካንተ አንደበት ላይ ነኝ፣ የምትናገረውን እኔ እሰጥሃለሁ፣ በአፍህ ላይ እኔ አለሁ አለው። ከራስህ የምትናገረው አንዳች ነገር የለህም አለው። እግዚአብሔር በአንደበታችን ላይ ይሁን። አንደበት ግፍ ለሞላበት ዓለም እሳት ነው ይላል። የሰማችሁኝ ነው። ዛሬ በአንደበታችን ምን ስናደርግ ነው የምንውለው? አቤት ስናማበት አይደለም? አንዱን ስንጥል አንዱን ስናነሳበት፣ የሰው ቁንጮ እየነጨን የሰው ጎፈሬ እያበጠርን ነው የምንውለው። እግዚአብሔር ይቅር ይበለን። አንደበታችን ሥላሴ ይጠብቅልን። እንደዚህ ይላል መጽሐፍ፣ ከአፍ አነጋገር የተነሳ ትጸድቃለህ፣ ከአፍ አነጋገር የተነሳ ደግሞ ትኮነናለህ ይላል። የሰማችሁኝ? ሌላውም ደግሞ በዚህ በአዲስ ኪዳን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከጸሐፍት ፈሪሳውያን ጋር እነሱ ታጥቦ የመብላት ልማድ ስለነበራቸው እሱ ግን እንደዚሁ ሳይታጠብ በማዕድ አብሯቸው ተቀመጠ። እንዴት የሙሴን ሕግ ትሽራለህ አሉት። ለምን ሳትታጠብ ከኛ ጋር በማዕድ ቀረብክ አሉት። ወደ አፍ የገባ ያረክሳል፣ ከአፍ የወጣ ደግሞ አቤት ከአፍ የወጣ ነው የሚያረክሰው የእናቴ ልጅ፣ ወደ አፍ የገባ ደግሞ ይህንን ደግሞ ስላችሁ ሳትታጠቡ ብሉ እንዳይመስላችሁ። እግዚአብሔር ይጠብቀን። እና እኔ አፌ ኮልታፋ ነኝ ሲለው ሙሴ እኔ ከአንተ ጋር ነኝ፣ እግዚአብሔር ከእናንተ ጋር አይሁን። ከአንተ ጋር ነኝ፣ እግዚአብሔር ከአንቺ ጋር ነን ይበለን እግዚአብሔር። እኔ ከአንተ ጋር ነኝ፣ በአንደበትህ ላይ እናገራለሁ አለው ሙሴ። ይችን ታምራት የምታደርግበትን በትር በእጅ ያዝ አለው። ዘጸአት 5 ላይ የእስራኤል አምላክ በዓል ያደርግልኝ ዘንድ ሂድና ፈርዖንን የሚያስጨንቃቸውን የሚያስለቅሳቸውን ሕዝቦቼን ሕዝቤን ልቀቅ ብሎሃል በለው። ሕዝቤን ምን በል? ሕዝቤን ልቀቅ። በጭቆና የሚገዙትን መከራ የሚያደርሱበትን ግፍ ሲደርስ ዝም ብለው የሚገዙትን እግዚአብሔር የተናገረ ቀን ሕዝቤን ልቀቅ ይላል። ኃይለኞች በጦር ቢገቡ ራሱ ሕዝቤን ልቀቅ ካለ እግዚአብሔር እንዲሁ ይለቃል። አይደለም? ልቀቅ፣ ሕዝቤን ልቀቅ አለው። ፈርዖን አላወቀም። ኃይለኛው እግዚአብሔር እየተናገረ እንደሆነ ሕዝብህንም አልለቅም አንተንም አላቅም አለ ፈርዖን። ከማን ጋር መታገል ጀመረ? የማይችለውን ትግል ጀመረ። ከእግዚአብሔር ጋር መታገል ጀመረ። አንተንም አላቅም አለ፣ ሕዝብህንም አላውቅም። በዛ ዘመን ሴቶች እንኳን ሳይቀሩ ወንዶችና ሴቶች እንኳን በስራ አይለይላቸውም ነበረ። ጡብ እየሰሩ ጭቃ እያቦኩ ራሔል የተባለች በዛ ዘመን አንድ ነፍሰ ጡር ሴት ነበረች። ልትወልድ እንኳን እባካችሁ ጥቂት አሳርፉኝ ብትላቸው እንኳን አይ እንደውም በዚህ በጭቃ ውስጥ ውለጂ፣ የልጅሽ ደም ደግሞ ይህንን ፒራሚድ ያጸናዋል፣ የኛ ግንብ የሚጸናው በደም ነው አሏት። እያለቀሰች በጅራፍ እየገረፏት ሁለት ልጆቿን በምን ተገላገለች? በጭቃ ውስጥ። ከዛ በኋላ የተወለዱትን ልጆች እንኳን ከዳር ላድርጋቸው ስትል እምቢ አሉና አብረሽ ርገጭ አሏት። እያለቀሰች እየተገረፈች ልጆቿን በዛ ውስጥ በጭቃ ውስጥ በደም ለወሰቻቸው። የራሔል ለቅሶ በሰማይ በራማ ተሰማ። የእናንተም ጩኸት በላይ ይሰማ። ዛሬ የተያዘው ምህላ የሚደርስብን የኢትዮጵያውያንና የኦርቶዶክሳውያን ግፍ፣ ጸሎቱ፣ ምህላ ሁሉ በቅድመ እግዚአብሔር ደርሷል። መልስ እናገኛለን። ዘጸአት እንላለን። ከጠላት አሰራር እንወጣለን። አንወጣም? እንዲህ እኮ አይቀጥልም። አሁን ዛሬ ቸግሮህ የምታለቅስ እኮ እንደ ቸገረህ አትኖርም። ዛሬ በጤና ማጣት ውስጥ ያለ ሰው እኮ እንዳጣ አትቀርም። ዛሬ በአጋንንት እስራት ተይዘህ የምትሰቃይ በዚህ እስራት አትቀጥልም። በዚህ የሚቀጥል ኑሮ የለም። ክርስትና ይኸው መሻገር ነው። ደቀ መዛሙርቱን እኮ በማታ ነው ጌታ ያሻገራቸው። ይገርመኛል። በምን በማታ እኮ እንደ ባህል እኮ እደሩ ነው የሚባለው አይደል? መሽቷል አትሂዱ። ጌታ ደግሞ ምሽት ማሻገር ይችላል አይደለም? ብርሃንማ ሁሉም ጎበዝ ነው። ያውም በመርከብ ወደ ማዶ ተሻገሩ አላቸው። መርከቡ ላይ እንደውም ነፋስ የሚበረታው ማታ ነው።
ነፋስም አለ፣ አውሎ አለ፣ ወጀብ አለ። መከራ ባለበት ሰዓት፣ ከባድ የሆነ የፈተና ሰዓት ላይ እለፉ አላቸው። ማሻገር ስለሚችል አሻገራቸው እግዚአብሔር። ክርስቲያን ደግሞ ባለበት ቆሞ የሚያለቅስ አይደለም፣ የሚሻገር ነው። ዘጸአት ብሎ የሚወጣ፣ ኃጢአትን ነቅሎ የሚሮጥ፣ ወደ ተራራው ለቅድስና የሚሄድ የሚገሰግስ ነው። በዚህን ሰዓት የራሔልን ጸሎት ሰምቶ ሙሴን በዛ አሳድጎታል። አሁን እግዚአብሔር ተናግሯል። ኃይለኛው እግዚአብሔር በዚህ ሰዓት ተነሳ አለው እግዚአብሔር ሙሴን፣ ሕዝብህን ሰብስብ፣ እኔ ካንተ ጋር ነኝና አትፍራ አለው። መልአኬን ስለ አንተ ልኬልሃለሁ። ማን የተላከው መልአክ? ሚካኤል። ማን እንደ እግዚአብሔር ማለት ነው። ሰይጣንን የሚቃወም የእግዚአብሔርን ሕዝብ የሚጠብቅ መልአክ ማን? ጥሩት። ማን? ቅዱስ ሚካኤል። በአክናፉ ላይ በክንፎቹ የተጻፈ ራሱ ስሞቹ የእግዚአብሔር ስሞች ናቸው። ዲያብሎስን የሚዋጋ፣ ጠላት ዲያብሎስን የሚጥል አስቀድሞ ይሄ መልአክ ንቁም በበህላዌነ እስከ ንረክቦ ለአምላክነ ያለ አምላካችንን እስከምናገኘው እስኪገለጥልን ድረስ በእምነታችን በያዝነው እምነት በዚሁ ጸንተን እንጠብቅ ብሎ በሃይማኖት መጽናትን ቀድሞ በዓለመ መላእክት የሰበከ ሚካኤል ዛሬም አለ። ላለን ክርስቲያኖች በእምነት መጽናትን የሚያስተምረን ታላቁ መልአክ ሚካኤል በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ እንደዚህ ይላል። ከዋነኞቹ አለቆች አንዱ የሰራዊቱ የእግዚአብሔር የሰራዊት አለቃ መሆኑን ይገልጣል። ከዋነኞቹ አለቆች መካከል አንዱ ሚካኤል ሊረዳኝ መጣ አለ። ሚካኤል ሊረዳን ይፋጠንልን። ሚካኤል መጣልኝ አለ ዳንኤል። ይሄንን ብሎ አላበቃም። በዳንኤል 10:21 ላይ ደግሞ እንደዚህ አለ፣ ከሚካኤል በቀር ማን ነው የሚያጽናናኝ አለ። ማን ነው አለ? ከሚካኤል በቀር። ሚካኤል ማን ነው የሚወደው? እስቲ ስንት ሰው ይወዳል? ትወዱታላችሁ? ከሚካኤል በቀር እንባ የሚያብስላችሁ ሚካኤል፣ ስትጨነቁ በሮ የሚደርስላችሁ ያ መልአክ ቅዱስ ሚካኤል፣ ዛሬም ቅዱስ ሩፋኤል ቢሆንም የሰማችሁኝ ነው። ስለዚህ ከሚካኤል በቀር የሚረዳኝ የሚያጽናናኝ የለም አለ። እንደዚህም ደግሞ ተብሎ ተጽፏል። በዚያ ዘመን ስለ ሕዝብ ልጆች፣ ስለ እኛ፣ ስለ እናንተ፣ ስለ ኢትዮጵያውያን፣ ስለ አዲስ ኪዳን አማኞች፣ ስለ ኦርቶዶክሳውያን፣ ስለ ሕዝብ ልጆች የሚቆመው ታላቁ መልአክ ሚካኤል ይነሳል። ለዚች ከተማ ሚካኤል ይነሳላት። ታላቁ መልአክ ስለ ሕዝብ ልጆች የሚቆመው ታላቁ መልአክ ሚካኤል ይነሳል። በብሉይ ኪዳን ደግሞ ሕዝበ እስራኤልን ስላሻገራቸው መናም ስላወረደላቸው መጋቤ ብሉይ ይባላል። ከኔ ጋር ናችሁ? በረከቱ ይደርብን። የፈታሔ ማኅፀን የቅዱስ ሩፋኤልን በረከቱ ይደርብን። በዚህ ሰዓት ሙሴ ሕዝቡን ሰበሰበ፣ ተነሱ አለ። እስራኤል ግን አላመኑም፣ አጉረመረሙ። እንዴት ይሆንልናል? አሁን ውጡ እያለን ነው። ዘጸአት እያለን ነው። ከወጣን ደግሞ ፈርዖን ወታደር አለው፣ ሰራዊት አለው። እኛ ደግሞ ምግብ እንኳን የሚረባ ምግብ እንኳን የበላን አይደለንም። ሰውነታችን በስራ ደቋል። ሩጠን ማምለጥ እንኳን የምንችልበት ጉልበት የለንም። ለመንገድ እንኳን የሚሆን ስንቅ የሌለን እንዴት አድርገን እንውጣ አሉ። ግድ የለም፣ ሙሴ እኮ የያዘውን አምላክ ያውቃል። ምንም በሌለበት በረሃ መና ማውረድ የሚችለውን ጌታ ሙሴ ያውቀዋል። አንዳንድ ጊዜ እንዲህ ምን ሊሆን ነው እኮ ትባላላችሁ። እንደው ያላቅሙ ይህንን ነገር የጀመረው ምን ሊሆን ነው፣ የት ሊደርስ ነው ይላሉ አይደል? እናንተ እኮ የምትጀምሩት የሚያደርሳችሁን የሚያሻግራችሁን አምላክ እንደያዛችሁ ጠላት ስለማያውቅ ነው። አቤት የት ሊደርስ ነው፣ እንደው የሰው ነገር አያቅርብኝ ብሎ ይላሉ ሰዎች አይደል? ኧረ ከሰው በላይ ያደርገናል እግዚአብሔር። ሰዎች ደረስን ከሚሉ በላይ በላይ ቦታ ማድረስ እግዚአብሔር ይችላል። ታዲያ እንደዚህ አለ ሙሴ፣ ግድ የለም ተከተሉኝ አላቸው። ሙሴ መሪ ሆነ፣ በትሩን ይዞ እግዚአብሔርን ይዞ፣ የእግዚአብሔር መልአክ ያ ሚካኤል ደግሞ ከፊት ለፊት እየሄደ መንገድ እየመራ ደመና ጋረደላቸው። የሲናን በረሃ፣ ያንን ታላቅ በረሃ የፀሐዩ ሙቀት የአሸዋው ግለት ከባድ ስለነበረ ደመና ጋረደላቸውና ኑ እለፉ አላቸው፣ አሻገራቸው። በኋላም ደግሞ መልሰው ማጉረምረም ጀመሩ። ፈርዖንና ሰራዊቱ ይደርስብናል፣ ወዮልን፣ ፈራን ሲሉ ከኋላ እየሄደ ደግሞ ጠላትን ይቋቋምላቸው ነበረ ሚካኤል እያበረታቸው፣ ሙሴን መሪ አድርጎ መልአኩ ቅዱስ ሚካኤል እየመራቸው በዛ በረሃ ላይ ራበን አሉ፣ አጉረመረሙ። የሚበላ የለም። ሙሴ ለምን አወጣህን? ረሃብ ገደለን እኮ። በፈርዖን ቤት ያለው ዱባው ይሻለን ነበረ። በፈርዖን ቤት ያለ የማይጥመው ያ ሽንኩርት ይሻለን ነበር አሉ። ሙሴ ተንበረከከና እግዚአብሔር ሆይ ምንም ነገር ሳይኖር አንተን ይዤ ወጥቻለሁ። በዚህ በረሃ ደግሞ ሕዝብ ተርቧል፣ አንድ ነገር አርግ ሲሉ የኔ አባት መድኃኔዓለም በሰው እጅ ያልተጋገረ ከሰማይ ምን አወጣላቸው? በሬ ሳይኖር ቁርጥ ሊያበላቸው የኔ ጌታ መድኃኔዓለም ከሰማይ ምን አመጣላቸው? ስጋ መና ወረደ። ግን የዕለት እንጀራ ነው። የሰማችሁ የዕለት ወረደላቸው፣ በሉ ዋሉ። አለቱን ሰንጥቀዋል። አለቱን መታው፣ አለቱን ሰነጠቀ። ከአለት ውስጥ ውሃ ፈለቀ። ውሃ አለ ተብሎ በማይገኝበት በረሃ እግዚአብሔር ለራሱ ልጆች ያውቅበታል። ለራሱ ሕዝቦች እግዚአብሔር ያውቅበታል። አንተ እኮ የቤት ነገር ግራ ገብቶሃል። እግዚአብሔር ለአንተም ያውቅላል ስለ ቤት ጉዳይ እግዚአብሔር ያውቃል። እግዚአብሔር አዋቂ ነው። አትጨነቁ። አለት ሰነጠቀ፣ ደመና ጋረደ፣ መና በላ፣ ውሃ ጠጣቸው። ከዚህ በላይ የእግዚአብሔር አባትነት እየተንከባከበ እኮ አደረሳቸው። ባህር ኤርትራ ከፊት ለፊት አለ፣ መርከብ የላቸው። ያለ መርከብ ግን ማሻገር አይችልም። ያለ ጀልባ ማሻገር አይችልም። ይችላል። ሲያጉረመርሙ በትርህን ያዝ አሉት። በትሩን ያዘው። በል ውሃውን ምታ አለው። መልአኩ ሚካኤል አብሮት ነው። መታው። ባህሩን ሲመታ ለሁለት ባህር ኤርትራ፣ ያ ከባድ ባህር፣ ያ ትልቅ ባህር ለሁለት ተከፈለለት። መሀሉን ሲያየው የብስ ነው፣ ምድር ነው፣ መሬት ነው። ተደነቀ። እንዴት ላድርግ አለው። እግዚአብሔርን እያማከረው ነው ያለው። ብዙዎች ሰዎች አለን እያንዳንዱ ጉዳዮቻችን ለእግዚአብሔር እያማከርን የሌለን። ለእግዚአብሔር እያንዳንዱን ሁኔታውን ያማክረዋል። ባህሩን ከከፈለ በኋላ ሕዝብን ይዘህ ተሻገር አለው። እኔ ካንተ ጋር ነኝና ምን አትበል ብሎታል። አትፍራ። እኔ ካንተ ጋር ነኝና አትፍራ፣ እለፍ አለው። ሙሴ ሕዝቡን ሰበሰበና ቅዱስ ሚካኤል እያበረታቸው ወደ ኋላ ሲመለከቱ ግን የፈርዖን ሰራዊቶች ደርሰውባቸው ነበረ። ቢደርሱስ ከነሱ ጋር ያለው ለጠላት አይሰጥ። አሁን እለፉ አላቸው። አለፉ። የፈርዖንና ሰራዊቱ መሀል ባህር ኤርትራን ደረስንባቸው ያዝናቸው ብለው ሲጠብቁ የራሱን ሕዝቦች ከዳር ካደረገ በኋላ የፈርዖንና የእግዚአብሔር ሕዝብ ጠላት የሆኑ ሰዎች መሀል ባህር ኤርትራ ሲገቡ ባህሩ ተከደነባቸው። በአንድ ጊዜ ፈርዖንና ሰራዊቱ በዛ በባህር ኤርትራ ጠፉ። እግዚአብሔር የራሱን ሕዝቦች አሻገራቸው። ከሚፈልጉበት ማርና ወተት ከምታፈልቀዋ ከዛች ከተናገረላቸው ቃል ከገባላቸው ምድረ ርስት አደረሳቸው። ዛሬም ዘጸአት ብለን ልንወጣ ያስፈልገናል። አይ አያስፈልገን? በአንድ ወቅት አንዷ ስራ ልትወዳደር ሄደች አሉ እና ትለምናለች እግዚአብሔርን፣ እንደው እግዚአብሔር ወይ እኔ ስራ የለኝም፣ ተምሬያለሁ፣ ተምሬ ግን ስራ የለኝም፣ እንደው የ500 ብር እንኳን ስራ ለኔ ታጣለህ ትለዋለች። ማንን አላችሁ? አሁን እግዚአብሔር የሚያውቃችሁ በስራ ማጣት የምትጨነቁ ወይም የምትሰሩት ስራ ያላረካችሁ የተሻለ መኖር የምትፈልጉ አይደል? የተሻለ መኖር ስለምትፈልጉ ሳይሆን የተሻለ ማኖር የሚችል አምላክ እንዳላችሁ መጀመሪያ መኑ አይደለም? እግዚአብሔርን ለመነችና ድንገት ከተማ ስትወጣ ማስታወቂያ ተለጥፏል። ማስታወቂያው የ500 ብር ስራ ነው። አይ መድኃኔዓለም አሁን ነግሬ ሄጄ ማስታወቂያው ለጥፈህ ጠበቅከኝ ብላ ሄዳ ተወዳደረች። ተመዘገበች፣ መጣች። በፈተናው ቀን ተፈተነች። ውጤት በሚለጠፍበት ቀን ስትሄድ የእሷ ስም የለም። እንዲህ ስትሆኑ እግዚአብሔር ሆይ ምን አረኩ አረ የምትሉት ነግሬክ ለምኜክ እንደው ላለመነክ ነው የምትሰጠው አይደለም የምትሉት። እናጉረመርምበታለን እኮ እግዚአብሔር ላይ። እና ይቺ ሴት በጣም አዘነች። እንደው መድኃኔዓለም ለእኔ 500 ብር ስራ ቁም ነገር ሆኖብህ ነው በእውነት ታዘብኩ ብላ ቤት ገባች። በሌላኛው ጊዜ የ1000 ብር ስራ ወጥቷል። ሄደች፣ መድኃኔዓለም ነገረች። 500 ብር ከልክለኛል፣ ይህንን የ1000 ብር ስራ እንዳከለከለኝ እባክህ ብላ ሄደች። ስራ አሁን ሄደች፣ ለመድኃኔዓለም ነገረች። ሳይሰማ ቀርቶ ነው። መጨረሻ ላይ ተወዳደረች። አሁንም በማስታወቂያው ቀን ሄደችና ስሟን ስታይ የለም። እንዴ አለች። የ500 ብር ጠየቅኩ ከለከልከኝ፣ የ1000 ብርም ስራ ለአንተ ቁም ነገር ሆኖብህ ነው ለጠይቄህ ላልጠየቀ ምሰጥ። አይ መድኃኔዓለም በእውነት ታዘብኩ አለችና ሄደች። አሁንም በስንተኛው ቀን ሄደች እና የ2000 ብር ስራ ወጥቷልና ተወዳደረች። ዝም ብላ እዛ ስራ ላይ አለፈች። ስንት ብር? የ2000 ብር። የስንት ነበር የጠየቀችው? ለካ እግዚአብሔር ትንሹን የሚከለክለን ለአንተማ እኔ አባትህ ትንሽ አይደለም እሰጥህ እያለ ነው። ለካ ትንሹን የሚያሳልፈው ትልቅ ሊሰጥህ ነው። ትንሹን የሚያሳልፈው ለአንተ የሚሻለው ትልቅ እንዳለ ስለሚያውቅ ነው። ከመከራ በኋላ ያለውን መልካም ነገር እሺ አስተውሉ። ፈተና ሲመጣባችሁ ፈተናው ሲያልፍ መልካም ነገር ይጠብቀኛል በሉ። ክርስቲያን እንደዚህ ነው። በዛ ሰዓት የ2000 ብሩ ስራ ሲደርሳት ገረማት። ለካ ትንሽ መስጠት አያውቅም እግዚአብሔር። እግዚአብሔር ሆይ አለች መድኃኔዓለም ጋር ምን ብላ ትየው እንዴት አንገቷን ደፋችና አይ ታዘብከኝ አለች ይባላል። እና እባካችሁ ጸሎታችን ልመናችን ሁሉ ሰማያዊ ጸሎት ይሁን። ማረኝ ይቅር በለኝ ልንለው ያስፈልጋል። ዛሬ ዘጸአት የምንልበት ነው። የኢትዮጵያን ትንሳኤ የምናይበት ጊዜ ነው አይደለም? እንዲህ እንደሆነ አይቀጥልም። እያለቀስንም አንቀጥልም። ከለቅሶ በኋላ ደስታ እንደሚኖር እናምናለን። መድኃኔዓለም ሀገራችንን ሰላም ያርግልህ። በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ጸሎትና ምልጃ እግዚአብሔር ሀገራችን ይጠብቅልን። በቅዱሳን ጸሎት እግዚአብሔር ይጠብቅልን። እና አቡነ እስትንፋሰ ክርስቶስ እና አቡነ ዘርዓ ብሩክ ስለ ኢትዮጵያ ያለቀሱላት ኢትዮጵያን ማርልኝ ብለው ነውና የገባላቸው ቃል ኪዳን አይታጠፍም። ኢትዮጵያውያንን የሚጠብቃል። እኛ የምንጠፋ በቀላል የምንበተን ህዝቦች አይደለንም። ቃል ኪዳን አለን። ገበዟ ጊዮርጊስ ጠባቂዋ ጊዮርጊስ ነው። እመቤታችን ስለ ኢትዮጵያ ተሰጥታለች። ስለዚህ አትሸበሩ። እኛ ጋር ያለው እነሱ ጋር ካለው ይበልጣል። ወስብሐት ለእግዚአብሔር።
ይህ የቤተ ክርስቲያናችን ድምፅ ነው። ውድ የማህበራችን ደጋፊዎች፣ ሁለቱም ማህበራቶቻችንን እናስተዋውቃችሁ። የሃይማኖት ዕውቀት ማስፋፊያ ማህበር የሃይማኖት ተግባራትን እያከናወነ የሚገኝ ሲሆን የምህላ ጸሎትን፣ የቄዳር ጥምቀትን፣ የስብከተ ወንጌል አገልግሎትን በብፁዓን ጳጳሳት ጭምር አገልግሎቱን በመስጠት ላይ ይገኛል። የጽዋ ማህበራችን በመንፈሳዊ ኮሌጅ የመምህራን ስልጠናዎችን፣ የቤተ ክርስቲያን ስራና እድሳቶችን አጠናክረን እየሰራን እንገኛለን። ለዚህም እግዚአብሔር ይመስገን። ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር የበጎ አድራጎት ስራ የሚሰራ ማህበር ሲሆን በሰላም፣ በድንገተኛ አደጋዎች ድጋፍ፣ በአረጋውያን ድጋፍና እንክብካቤ፣ እናትና አባት ለሞተባቸው ልጆች ድጋፍ በማድረግ፣ የጎዳና ተዳዳሪዎችን በማቋቋም፣ በኤችአይቪ ኤድስ ግንዛቤ ማስጨበጫ፣ በታላላቅና ታሪካዊ በሆኑ ገዳማት የልማት ስራ በመስራት ዙሪያ የሚንቀሳቀስ ማህበር ነው። ኑ በጋራ አብረን እንስራ። ሁለቱም ማህበራቶቻችን ህጋዊ ፈቃድ አግኝተዋል።
ንስሐ ግቡ። ያኔ በዛ በግብፅ ሀገር ያሉ የእስራኤል ሕዝቦች እነዛ ግፍና ስቃይ የበዛባቸው እግዚአብሔርንም የሚያገለግሉ አዎ ያኔ በግብፅ ባርነት ተይዘው ሲሰቃዩ የነበሩ የእግዚአብሔር ሰዎች እነዛ ክርስቲያኖች የዛ የግብፅ ንጉሥ ደግሞ የነበረው ፈርዖን ልቡ የደነደነበት የእግዚአብሔርም ትዕግስት እስከ ጥግ ድረስ የታየበት ያ ዘመን ያ ጊዜ እነ ራሔልም በብዙ እንባ እግዚአብሔርን ሲማጸኑ የነበረበት ያ ዘመን ንጉሡ ፈርዖን ደግሞ እግዚአብሔርን ከመፍራት ይልቅ ልቡ በብዙ መከራ በብዙ ስቃይ እነዛን ክርስቲያኖች በማሰቃየት ልቡ የደነደነበት ያ ዘመን ታዲያ እግዚአብሔር የነ ራሔልን እንባ ተመለከተ፣ የነ ራሔልንም ለቅሶ አየ። በሙሴ በኩልም ሙሴን ልኮ ሕዝቤን ያገለግለኝ ዘንድ ልቀቅ፣ ባትለቀው ግን በብዙ ቸነፈርና በሽታ አንተንና አገርህን እመታለሁ አለ። ታዲያ ንጉሡ እግዚአብሔርን ከመፍራትና የእግዚአብሔርን ድምፅ ከመስማት ይልቅ ልቦናውን የበለጠ አደነደነ። ታዲያ እግዚአብሔር በሙሴ አማካኝነት እጁን ወደ ፈርዖንና ወደ ግዛቱ ላከ። ይኸውም እኔ እግዚአብሔር አምላክህ እንደሆንኩኝ እወቅ፣ ሕዝቤንና አገልጋዬን እንድትለቅ ከዛሬ ጀምሮ አዝዣለሁ። ይህንንም በሙሴ አማካኝነት መልእክቱን ላከ። ፈርዖን ግን አሁንም ሊሰማው አልፈለገም። ታዲያ እግዚአብሔር የቁጣ በትሩን በፈርዖን ላይ በሙሴ አማካኝነት እጁን ዘረጋ። ውቅያኖስና ባህሮች ውሃቸው ተለውጦ ደም ሆነ። ከዛም በመቀጠል እንቁራሪቶች በወንዙ መካከል ሞሉ። የዝንብ መንጋዎችንም አወረደ። በሕዝቡና በሰው መካከል የቅማል መቅሰፍትንም አወረደበት። ከዛ በኋላ ደግሞ እግዚአብሔርም ፈርዖንም ሊመለስ ስላልቻለ እግዚአብሔርም ቁጣውን ማሳረፉን ቀጠለ። በከብቶቹና በአህዮቹ ክፉ ቸነፈርን ላከበት። የበረዶ ዝናብንም አዘነበ። የአንበጣ መንጋዎችንም ላከበት። እንዲሁም ጽኑ የሆነ ድቅድቅ ጨለማንም አደረገ። በመጨረሻም የበኩር ልጆች የሆኑትን ከእንስሳትም እንዲሁም ደግሞ ከሰውም የበኩር ልጅ የሆነውን ገደለ። ታዲያ በዚያን ወቅት በግብፅ ታላቅ ለቅሶና ሐዘን ሆነ። ፈርዖንም ያንን ለቅሶና መከራ በማየት የእስራኤልን ሕዝብ በሰላም ሸኛቸው። ታዲያ ዛሬስ በዘመናችን
መቼም እናንተ ተቀመጫ አትሉኝም፣ ግን እኔ እቀመጣለሁ።
የዘረኝነት ቋቁቻ ከማይ ብሞት ይሻለኛል። ንግስናዬን ይንሳኝ። እመኑኝም አትመኑኝም ዘረኝነት ግም ናት። ለማንም ለምንም አትጠቅምም። ቆይ ቆይ ቆይ፣ የህሊናው ሚዛኑ የሚመዘነው በዘሩና በመልኩ ሆነ? አቤት ስታንገበግቡ! አቤት አቤት! እንዴት ከአንድ እፍኝት ከአንድ ማህፀን ተወልዳችሁ እንዴት የእፍኝት ልጆች ትሆናላችሁ?
ቆይ ቆይ ቆይ፣ እቄን ረስቼ ለነዛማ ለዘረኞቹ እቄን ትቼ በፍጹም አልወጣም። ወዴት ወዴት? ማኔ ነው? የኔን ማንነት ብታውቀው ኖሮ ከስር ከመሰረቱ እኔ እኮ ነኝ አንተን የሰራው። ደግሞ ደግሞ ይህ ህንፃ እኮ ሲሰራ እኔ እኮ ነኝ ድንጋይ ያቀበልኩት አንተ። ደግሞ ከመቼ ጀምሮ ሆነ ድንጋይ ከሰው ጋር የሚወዳደረው? እባክህ። ዳሩ ግን ልክ ነው። ቀጥቅጠው ጠርበው እርስ በርስ ደራርበው ቢያስቀምጡ ደከመኝ ሰለቸኝ አመመኝ ሳትል ለዘመናት ሁሉም ችለህ ትኖራለህ። ኧረ አንተ ድንጋይ እንዴት ታዘብከን? እኛ እኮ አንዳችን በአንዳችን እየተነሳሳን በዘር በሃይማኖት በብሔር ተከፍለን ለገንዘብ ለክብር እራሳችንን ሰጥተን ፍቅርን አስወግደን ጥላቻን አንግበን ይኸው ይኸው በኃጢአታችን ቁጣ ተናደብን። አሁን ልግባ። ወዴት ወዴት? ይልቅ ባታስገባኝ ብትሆን እንቅፋት አንተም ትፈርሳለህ በሚመጣው መዓት። እናንተም ትፈርሳላችሁ በሚመጣው መዓት። ለስሙ ላፋችሁ ዘርዘር ትላላችሁ፣ ግን በተግባር የላችሁ። እማማ ኢትዮጵያ ታዲያ ማን ይኑርላት እኛ ካልኖርንላት?
በቃሽ! ይችን የማትረባ ሴት አስወጡልኝ።
እውነቱን ስለተናገርኩ ነው። አልወጣም።
ነይ ውጪ!
አልወጣም።
ነይ ውጪ!
አልወጣም።
ነይ ውጪ!
አልወጣም። አልወጣም። አልኩኝ፣ አልወጣም።
ይህ ቦታ ላንቺ አይመጥንም።
አልወጣም። በቃ አልወጣም። አልወጣም። ተይ በቃ አልወጣም።
መልካም፣ እጸየፋታለሁ ይላሉ። ታዲያ በእውነት አሁን ንጉሱ ከልባቸው ዘረኝነትን ይጸየፏት ይሆን? ጥሩ ነው። እንግዲህ ንጉሱ እንደሚናገሩት ከሆነ ዘረኝነት አታስፈልግም፣ ዘረኝነት ግም ናት፣ እችን ዘረኝነት ተዋት እያሉ ነው። ግን አፍና ልብ አልተገናኘማ።
በየት ተገናኝቶ ተገብሩት ስራቸው ተለያይቷል። ለምን? ይሄውች እዚህ አብዳ የምናያት ልጅ ዲግሪ ያላት፣ ሰርታ መኖር የምትችል፣ ግን በዘረኝነት ምክንያት ከስራ ተባራ የሀገሯ መከራና ስቃይ፣ የስራ መደራረብ፣ የስራ መባረሯ ሁሉ ተደራርቦ አሳብዷታል። ታዲያ በእውነት ካፋቸው ነው ከልባቸው ዘረኝነትን የተጸየፉት? ይህንን መልስ ለእናንተ ትቼዋለሁ።
አንተስ እንዴት ታየዋለህ? እኔ እኮ የምልህ አባቶቻችን ጸሎትና ምህላ እንድንይዝ አዘውናል። ነገር ግን ከጥቂቱ ሀገራት በስተቀር ምህላና ጸሎት የሚይዝ የለም። ሀገር ስትተራመስ፣ ወንድም ወንድሙን ሲገድል፣ ልጅ በእናቱ ላይ ሰይፍ ሲሰነዝር ዝም ብለን እንይ እንዴ?
ኧረ አይቻልም። እኔማ እንግዲህ ከመጣሁበት ዘንዳ እስኪ ነገሬን ያዳምጡኝ ዘንድ እጅ ነሳለሁ። ለኢትዮጵያ ሰላም ለቅጥሯ ዘብ ቁሙ፣ ምድሯ ፍቅር እንጂ ጸብ አይችልም አቅሙ። ለምግባረ ሰናይ ለልማት ተነሱ፣ መደመር ሲገባ ፍቅርን አትቀንሱ። አዎ፣ የኑሮን ውድነት ታግሎ እስከሚጥለው አንተ ሰው ተመከር፣ ያን ሰው አታግልለው። በጎሳ በቀለም አይመዘንም ሰው፣ የአገር ወንድምህ ነው አይረባህ ብትነክሰው። አንዱ በመረዘው ሌላው እየሞተ፣ ወገን የወገኑን ስጋ እየሸለተ፣ የእውነት ዱካ ጠፋ ስላቅ ተተረተ። በዘር በሃይማኖት በጎሳ አትጣሉ፣ እንደ ጥንቱ ጊዜ እንደ አያቶቻችሁ በአንድ ማዕድ ብሉ። ትውልድ እንዳያዝን ከስፍራው ተሰዶ የተስፋውን መና አትንጠቁት ነዶ። አገር ያለ ሰላም ሰው መሆን ያለ ሴት ላትሰሩ አታፍርሱ የሕይወትን ደሴት። ከምድር በረከት እያየኸው ሲሸሽ አሁን ምን ይሉታል በሰው ደም መቆሸሽ። መገደል ያለበት ድህነት ነበረ፣ በሁልቁ መዛግብት አንገት ያሰበረ። ተፈጥሮን ተመልከት እንደነበር አለ፣ ከመምሸት መንጋቱ ትዕዛዝ ያልጎደለ። አንጋጠ ተመልከት ከቀላይ ተነድሎ ዝናብ ሲንጠበጠብ፣ ምድሪቱን ሲያረካ ባህሩን ሲሞላ አዝርቱን ሲያበቅል ሲሽረው ያንተን ጠብ። ልብ እየጠለሸ በከንፈር መዋደድ ላሉታዊ ነገር ሕሊናን ማስገደድ፣ በአምሳል በወንድሙ እየለየ ነገድ ሰው ሄደ በሰው ላይ ከገበያው መንገድ። መነጋገር ሲቻል በጽሞናው ይቀር፣ በጎሳ በብሔር ሰው ይተላለቃል። ከበላይ የወጣው የታቹን ከመርገጥ በጽንዖት እያየ ምነው ቢደማመጥ። የሰላምን ዋጋ ማንም አይመዝናት፣ በመቻቻል እሴት ደግፈን ካልያዝናት። ከስፍራው ከጠፋ የሰው ልጅ ሰላሙ ቢዘሩ አይቅሙባት ወይ ቢወልዱ አይስሙ። የኢትዮጵያን ሰላም ፍኖት በር አትዝጉ፣ በምርቃት ፋንታ ለእርግማን አትትጉ። አዎ ፍቅርና ሰላም እንዲጸና በሀገር ከሀብት ከንብረት ለሚበልጠው ነገር በመላኩ እርዳታ ባህረ ኤርትራን አብረን እንሻገር።
በውኑ አባቶቻችን በሚገባንና በምንረዳው መንገድ አስረድተውናል። ለዚህ ሁሉ ነገር እኔ ነኝ ተጠያቂው። ከእንግዲህ በኋላም በንስሐ ተመልሼ በዘር በሃይማኖት በብሔር ሳለይ መለው ግዛቴ የግዛቴን ሕዝብ በሙሉ በፍቅርና በሰላም ላገለግል ቃል እገባለሁ። እንዲሁም በበደልኩትም እናንተም ሆነ ሕዝቦች ይቅር ትሉኝ ዘንድ ከእናንተ ፊት እደፋለሁ።
ይቅር ይበለን፣ ይቅር ይበለን።
ጎሽ እንጂ ነው እንጂ ፍቅር አንድነታችን የጥንቱ የኢትዮጵያ ዳሩ መገለጫችን። በሉ አሁን ተነሱ፣ ኑ ከበሮ ያዙ፣ ንሴብሖ እንበል።
ስቡሕ ዘተሰብሐ፣ ስቡሕ ዘተሰብሐ፣ ስቡሕ ዘተሰብሐ፣ ስቡሕ ዘተሰብሐ። እናመስግነው እናመስግነው እግዚአብሔር፣ እናመስግነው እናመስግነው እግዚአብሔር፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ንሴብሖ ንሴብሖ ለእግዚአብሔር፣ ንሴብሖ ለእግዚአብሔር። ስቡሕ ዘተሰብሐ፣ ስቡሕ ዘተሰብሐ፣ ስቡሕ ዘተሰብሐ፣ ስቡሕ ዘተሰብሐ።
እንግዲህ በንስሐው መርከብ የኤርትራን ባህር በቅዱስ ሚካኤል መሪነት ኑ አብረን እንሻገር። ኑ ተከተሉ።
እስካሁን ድረስ በመርሃ ግብራችን ስትከታተሉን ስለቆያችሁ ከልብ እናመሰግናለን። አስተያየታችሁን፣ ድጋፋችሁን ለግሱን። በሌላ ፕሮግራም እስክንገናኝ እስከ ሳምንት ደህና ሁኑ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።